የተዋረደው ነው የኔ መሲህ፣ የኔ አዳኝ እሱ ነው። የተሰቃየ ነው። ስለ እኔ ኃጢአት አላፈረም። እኔን ለማዳን እርቃኑን መስቀል ላይ ቀረበ። በአሕዛብ መካከል እየሰደቡ እየተፉ ሲሳለቁበት ቀና ያላለው እኔን እያየ ነው።
ሚሽነሪዎች መንሱርን ለማማለል ነው መሰለኝ የስላሴ doctrine አስተምሯቸውን ከመንሱር ቪዲዮ ጋር አቀናብረው ፖስተው ታይቼ በጣም እየሳኩኝ ነበረ። ቪዲዮ ላይ ኢየሱስ ለእኔ ብሎ ሞተ ምናምን ይላሉ። ነገር ግን መጽሐፍ ቅዱስ ላይ ስትመጡ አንድም የኢየሱስ ክርስቶስ ደቀ መዛሙርት ኢየሱስ ለእኔ ብሎ ሞተ ብሎ አያምንም፣ ለእኔ ብሎ ሞተ ብሎ አልሰበክም። ኢየሱስ ክርስቶስ 12 ደቀ መዛሙርቶች አሉት። የደቀ መዛሙርቶቹ አለቃ ጴጥሮስ ነው። ጴጥሮስ ኢየሱስን ለእኔ ብሎ ሞተ ብሎ አያምንም፣ ለእኔ ብሎ ሞተ ብሎ አልሰበክም። የሚገርመው ነገር ጴጥሮስ ኢየሱስን አትሙት እያለ ይመኝ ነበር። ታዲያ ከየት ነው እንደዚህ አይነት ወሬ የምታወሩት? በነገራችን ላይ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ሲያሳድደው የነበረው ሰይጣን ነው። ሰይጣን ደግሞ ለሰው ልጆች ድነት ፈጽሞ አይሰራም። እንደውም ሰይጣን የሰው ልጆች ድነት የሆነውን ነው የሚያጠፋው። ኢየሱስ ክርስቶስ ሰዎች ይድኑ ዘንድ ያስተምር ስለነበረ ይህ አስተምሮቱ እንዲቀጥል ስላልፈለገ ነበር ሰይጣን ኢየሱስን ሲያሳድደው የነበረው። እና ኢየሱስ ክርስቶስም በዚህ ሰዓት ሰማይ ላይ ያለው ከሰይጣን ሸሽቶ ነው። እንዴት ነው በሰይጣን አማካኝነት ዳንኩ የምትሉት? ለማንኛውም ቆይ ላሳያችሁ መረጃውን። የዮሐንስ ወንጌል 8 ከ40 ጀምራችሁ ማንበብ ትችላላችሁ። 40 ላይ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን ይላችኋል ኢየሱስ። 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያም ነፍሰ ገዳይ ነበረ ይላል። ማን ነው ይሄን ያለው? ኢየሱስ። ስለዚህ ኢየሱስ ሊገደል የሚፈልገው ማን ነው? ሰይጣን ነው። ሰይጣን ገደለው ብላችሁ ራሱ ካመናችሁ ሰይጣን ለእናንተ ድነት ሳይሆን የገደለው ኢየሱስ ክርስቶስ በእስራኤል ላይ እንዲነግስ ስላልፈለገ ነው። በሚገርም ሁኔታ የሉቃስ ወንጌል ምዕራፍ 11 ላይ የተገደሉ ነቢያት አሉ ይላል። እንበልና ኢየሱስ ተገድሏል ብንል ከተገደሉት ነቢያት መካከል አንዱ ነው እንጂ የሚሆነው ለሰው ልጆች ድነት ተገደለ ማለት አይቻልም። ምክንያቱም ነቢያት በመጡበት ዘመን ሁሉ ጠላት ሰይጣን ይነሳባቸዋል። የሚሞቱም አሉ፣ ከሞትም ደግሞ የሚያመልጡም አሉ። የሐዋርያት ስራ ምዕራፍ 7 ከ51 እስከ 53 ያለውን ብታነቡት በሚገርም ሁኔታ እንደዚህ ይላል። 53 ላይ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው ይላል። አስባችሁታል? እዚህ ጋር ነቢያትን አሳዳችኋል፣ የጻድቁን መምጣት የተናገሩትን ገላችኋል እያለ ነው መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ሰይጣን ሲያሳድደው የነበረ ነቢይ እንጂ ለሰው ልጅ ድነት ሙቷል የሚባል ነገር ይሄ የስላሴ doctrine አስተምሮ ነው፣ የመጽሐፍ ቅዱስ አስተምሮ አይደለም። እንደ መጽሐፍ ቅዱስ አስተምሮ የሰው ልጅ የሚድነው በእምነትና በስራ ነው። አምላካችን አላሁ ሱብሃነሁ ወተዓላ በሱረቱል በቀራ 87 ላይ ምን ይላል? ሙሳንም መጽሐፍን በእርግጥ ሰጠነው፣ ከበኋላው መልእክተኛ አስከታተልን፣ የመርየምን ልጅ ኢሳንም ግልጽ ታምራቶችን ሰጠነው፣ በቅዱስ መንፈስም አበረታነው። ነፍሶቻቸው በማትወደው ነገር መልእክተኛ በመጣላቸው ቁጥር ከመከተል ትኮራላችሁን? ከፊሉን አስተባበላችሁ፣ ከፊሉን ትገላላችሁ ይላል አምላካችን አላሁ ሱብሃነሁ ወተዓላ። ነቢያት በመጣ ቁጥር ግማሹ ውሸታም ነው ይላሉ፣ ግማሹን ይገድላሉ ይላል። ስለዚህ ኢየሱስን ሰይጣን ሲያሳድደው የነበረ ነቢይ እንጂ ለሰው ልጅ የቀረበ ቁርባን አይደለም። ቁርባን ከሆነ ቅዱስ ቁርባን በሚቀርብበት ቦታ ነበር መታረድ የነበረበት። ኢየሱስ ክርስቶስ ተገድሏል ተብሎ የሚተርኩት ትርክት የወንጀለኛ መስቀያ ላይ ነው ያለው። የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ ክርስቶስ ሞተልን ብለው አያምንም፣ ሞተልን ብለው አልሰበኩም ያልኳችሁ የሐዋርያቱ አለቃ ጴጥሮስ ኢየሱስን አትሙትብን ያለው በማቴዎስ 16:22 ላይ ያለላችሁ። በሚገርም ሁኔታ የኢየሱስ ክርስቶስ ስቅላት እንደ እውነት እንኳ ቢሆን ከወንጀል ጋር የተያያዘ ነው። ማርቆስ 14:55 ላይ ምሳሌ ያክል የካህናት አለቆች ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ ምስክር ይፈልጉ ነበር ይላል። ኢየሱስ ክርስቶስን ከሰው ሸንጎ ገትረውታል። አስባችሁታል? ከወንጀል ጋር የተያያዘ ነው ስራው ሁሉ። በክርስትናው ታሪክ ሁለት ክፍል ያለው ወንጌል አለ። አንዱ ክፍል ኢየሱስ ክርስቶስ ተሰቅሏል የሚልና ጥቂት መረጃ ያለው አሁን ላይ የስላሴ doctrine አማኞች የሚጠቀሙበት ሲሆን፣ ሌላኛው ክፍል ደግሞ ኢየሱስ ክርስቶስ ስለመሰቀሉ ጭራሹኑ ያልጻፉ ቤተ ክርስቲያን አፖክራፋ ማለትም ድብቅ ብላ ደብቃ ያስቀመጠችው ብዙ መረጃን የያዘ ወንጌል ነው። እንግዲህ ቤተ ክርስቲያኒቱ የራሷን ምርጫ ነው ወደፊት ያመጣችው። የትኛዋ ቤተ ክርስቲያን እንደሆነች ራሱ አይታወቅም። አስባችሁታል? በሚያስቅ ሁኔታ ተሰቅሏል ብለው ወደፊት ያመጡት ወንጌል ላይ ራሱ የኢየሱስ ክርስቶስ ደቀ መዛሙርቶች የገደላችሁት የሰቀላችሁት አሉ እንጂ ለእኔ ብሎ ተሰቀለ ለእኔ ብሎ ሞተ አይሉም። ለምሳሌ ሐዋርያ ሥራ 5:30 ላይ ብትሄዱ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ነው ያሉት እንጂ ለእኛ ብሎ ሞተ አላሉ። ስለዚህ ከስላሴ doctrine አማኞች የምናምነው እነ ጴጥሮስን ነው። ሲጀመር ጴጥሮስ ኢየሱስ እንዲሞት አይፈልግም። ኢየሱስ ክርስቶስም አልሞተም የምንለው ለዚህ ነው። እዛው መጽሐፍ ቅዱስ ላይ የአባቶቻችን አምላክ ኢየሱስን ምን አደረገው? አከበረው፣ ከሞት አስነሳው። ያኔ ኢየሱስ አልሞተም። እንደ መጽሐፍ ቅዱስ አስተምሮ ይኸው ሐዋርያ ስራ 3:13 ላይ ብትሄዱ ኢየሱስ ክርስቶስ እንዳልሞተ ነው ግልጽ አድርጎ የሚያስቀምጠው። እስልምናም ኢየሱስ አልሞተም ነው የሚለው። ሞተ ብሎ ማለት ያኔ ሞቶ ቢቀር ነበረ። አስባችሁታል?